የመጀመሪያውን ክፍል ከማርቆስ ወንጌል ምዕራፍ 8 ላይ ቁጥር 14 ላይ ያለውን የጌታን ቃል አብረን እናነባለን። ማርቆስ ወንጌል ምዕራፍ 8 ቁጥር 14 በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እንደዚህ ይላል። እንጀራ መያዝም ረሱ። ምን ረሱ? እንጀራ መያዝ ረሱ። አብረን እንሁን። ለእነርሱም ከአንድ እንጀራ በቀር በታንኳይቱ አልነበራቸውም። እርሱም ጌታ ኢየሱስ ማለት ነው፣ ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እርስ በርሳቸውም እንጀራ ስለሌለን ይሆናል ብለው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እንጀራ ስለሌላችሁ ስለምን ትነጋገራላችሁ? ገና አልተመለከታችሁምን? አላስተዋላችሁምን? ልባችሁስ ደንዝዟልን? ዓይን ሳላችሁ አታዩምን? ጆሮ ሳላችሁ አትሰሙምን? ትዝስ አይላችሁምን? አምስቱን እንጀራ ለ5,000 በቆረስኩ ጊዜ ቁርስራሹን የሞላ ስንት መሶብ አነሳችሁ? እነርሱም 12 አሉት። ሰባቱንስ እንጀራ ለ4,000 በቆረስኩ ጊዜ ቁርስራሽ የሞላውን ስንት ቅርጫት አነሳችሁ? እነርሱም 7 አሉት። ገና አላስተዋላችሁምን አላቸው። አንድ ክፍል እንጨምር፣ ወደ ኋላ እንሂድና ምዕራፍ 6 ላይ ቁጥር 52 እንደዚህ ይላል። ቁጥር 52፣ ማርቆስ 6:52። ስለ እንጀራው አላስተዋሉምና ነገር ግን ልባቸው ምን ብሎ ነበር? ምን ብሎ ነበር? ልባቸው ደንዝዞ ነበረ። ስለ እንጀራው አላስተዋሉም። ትዝ አይላችሁም? አላስተዋላችሁም? አልተመለከታችሁም? ሁለት ዓሣና አምስት እንጀራ ተቆርሶ ምን ያህል ሰው በላ? 5,000። ከዛ ስንት ተረፈ? 12 መሶብ። ሰባቱ እንጀራ ደግሞ ሲቆረስ ሁሉ ከበላ በኋላ ስንት ሰው በላ? 4,000 ሰው። ስንት መሶብ ተረፈ? 7። እስካሁን አላስተዋላችሁም? ልባቸው ደንዝዞ ነበር ይላል። ምጸልየው ዛሬ እግዚአብሔር ልባችንን እንዲከፍተው ነው። ከደነዘዘ ልብ እግዚአብሔር እንዲያወጣን፣ የእግዚአብሔርን ነገር የሚረሳ፣ የእግዚአብሔርን ነገር የማያስተውል፣ የእግዚአብሔርን ነገር ግድ የማይለው ልብ፣ ይሄ የሚረሳ ልብ፣ የትላንትናውን የሚረሳው ልብ እግዚአብሔር እንደገና እንዲያነሳው፣ ከድንዛዜ አውጥቶ በብርሃን እንዲሞላው ጸልያለሁ። እግዚአብሔር እንደሚናገረን 100% እርግጠኛ ነኝ። ቀኝ እጃችሁን አንሱ፣ አብረን እንጸልያለን። የመጀመሪያውን ጸሎት እናንተ እንድትጸልዩ ጋብዛችኋለሁ። እግዚአብሔር አባት ሆይ ከመደንዘዝ መውጣት ፈልጋለሁ፣ ካለማስተዋል መውጣት ፈልጋለሁ። ትዝ አይላችሁም ይላል መጽሐፍ ቅዱስ። ትዝ አይላችሁም ትላንት ያረኩት፣ ትዝ አይላችሁም ትላንት የሰራሁት፣ ትዝ አይላችሁም ትላንት የረዳኋችሁ፣ ትዝ አይላችሁም ትላንት ያገዝኳችሁ፣ ትዝ አይላችሁም፣ ትዝ አይላችሁም፣ አታስተውሉም፣ አታዩም፣ ልባችሁስ ደንዝዟልን አላቸው። ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ሲላቸው እንጀራ ስላልያዝን ነው አሉ። እሱ የሚያወራው ሌላ ነው፣ እነሱ የሚያወሩት ሌላ ነው። አባት ሆይ በዚህ ማለዳ እንደገና እንጸልያለን። ጌታ መንፈስ ቅዱስ እንደገና የቃል ብርሃን ወደ ልባችን ይምጣ። የደነዘዘው ልባችን እንደገና ይነቃቃ። እንደገና በጌታ በኢየሱስ ስም የልብ ብርሃን ይሁንልን። እግዚአብሔር አባት ሆይ የሰራውንና ያደረግከውን እግዚአብሔር ሆይ ረስተን ዛሬም በፍርሃት ውስጥ፣ ዛሬም በድንጋጤ ውስጥ፣ ዛሬም በግራ መጋባት ውስጥ እያኖረን አለንና አቤቱ የትላንትናውን አስበን መበርታት ይሆንልን ዘንድ ቅዱሱ ቃል በኢየሱስ ስም ልባችንን ያብራው። የልብ መደንዘዝ በጌታ በኢየሱስ ስም ከመካከላችን ይወገድ። እያንዳንዳችን በኢየሱስ ስም ስራህን ማስተዋል እንዲሆንልን፣ ያደረግከውን ማስተዋል እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። አባት ሆይ፣ እግዚአብሔር አምላካችንና አባታችን ሆይ፣ ጌታ መንፈስ ቅዱስ ጸልያለሁ፣ እንድትረዳን፣ እንድታግዘን፣ እንድታስተምረን፣ ቃል ሲላክ ቃል ሲነገር የእያንዳንዱን ሰው ልብ እንዲከፍት፣ የእያንዳንዱን ሰው መንፈስ እንዲያነሳ፣ እያንዳንዱን ሰው እግዚአብሔር አባት ሆይ ካለበት ነገር ነፃ እንዲያወጣ በጌታ በኢየሱስ ስም እጸልያለሁ። አባት ሆይ እንደምታገለግለን አምነን ራሳችንን ላንተ አሳልፈን እንሰጣለን።
በማስተዋል እንድንሰማ እንድትረዳን፣ ደግሞ እኔም ቃልህን እግዚአብሔር ሆይ እንደሚገባ መናገር እንድችል እንድትረዳኝ በጌታ በኢየሱስ ስም ጸልያለሁ። ላንተ ክብር ይሁን በኢየሱስ ስም አሜን። ቁጭ በሉ። ሃሌሉያ። ሁለት ነገር ነው ጌታ ኢየሱስ ክርስቶስ በዚህ ክፍል ውስጥ የተናገረው። ሁለት ሐሳቦችን ነው ለመናገር የምሞክረው። ምናልባት ሁለቱም ሐሳቦች ራሳቸውን ራሳቸውን የቻሉ ሁለት ስብከት ሊወጣቸው የሚችሉ ናቸው። ሁለት ወሳኝ ወሳኝ ሐሳቦች ናቸው። ሁለት ትልልቅ ሐሳብ የያዙ ነገሮች ናቸው። አሁን ያነበብነው ክፍል ላይ ያለው ባለው ሰዓት ላይ ሁለቱንም ጠቅልዬ ነው ለመስጠት እና ለማቅረብ የምሞክረው። የማርቆስ ወንጌል ምዕራፍ 8 ላይ አሁን ያነበብኩት ክፍል ላይ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በታንኳ ወደ ማዶ መሄድ ፈልጎ እንትን ውስጥ የገቡበት ነው። ታንኳ ውስጥ ገብተዋል። ቁጥር 14ን አንድ ጊዜ እንመለስና እንየው። 8:14ን 11 ላይ እንደዚህ የሚል ቃል አለ። ሐሳቡ እንዲያያዝላችሁ ማርቆስ 8:11፣ ፈሪሳውያንም ወጡና ሊፈትኑት ከሰማይ ምልክት ከእርሱ ፈልገው ከእርሱ ጋር ይከራከሩ ጀመር ይላል። በመንፈሱ እጅግ ቃተተና ይህ ትውልድ ስለምን ምልክትን ይፈልጋል? እውነት እውነት እላችኋለሁ ለዚህ ትውልድ ምልክት አይሰጠውም አለ። ትቷቸው እንደገና ወደ ታንኳይቱ ገብቶ ወደ ማዶ ሄደ ይላል። ወደ ታንኳ ውስጥ ገባ። ፈሪሳውያን ቀረቡ። ፈሪሳውያን ቀርበው ከሰማይ ምልክት እንዲያሳያቸው ክርክር ሆነ ይላል። በሌላ ቦታ ላይ ደግሞ በማቴዎስ ወንጌል ምዕራፍ 16 ከቁጥር 3 ጀምሮ ደግሞ ፈሪሳውያንና ሰዱቃውያን መጥተው ይላል። ለምን እንደማነሳቸው እነዚህ ሰዎች እነግራችኋለሁ። ፈሪሳውያንና ሰዱቃውያን ላይ ማቴዎስ 16 ላይ ይመጣሉ በተመሳሳይ ክፍል። በዚህ በማርቆስ ወንጌል ላይ ደግሞ ምዕራፍ 8 ላይ ፈሪሳውያን መጡና ከሰማይ ምልክት እንዲያሳያቸው ጠየቁት እና በመንፈሱ ቃተተ ኢየሱስ። በውስጡ ቃተተና ይሄ ትውልድ ለምንድን ነው ምልክትን የሚሻው? እና ለዚህ ትውልድ ምልክትን አይሰጠውም ብሎ ያዘነ ይመስላል። የእግዚአብሔር ልጅነቱን፣ መሲህነቱን፣ ክርስቶስነቱን በጣም ነው challenge የሚያደርጉት፣ በጣም ነው የሚጋፉት። የእሱን መሲህነትና የእሱን ከእግዚአብሔር ዘንድ የተላከ መሆኑን ለማረጋገጥ የሚፈልጉት ብዙ ምልክት አለ። ደግሞ ምልክትም አድርገው ባደረገው ምልክት ብዙ ደግሞ ሊያምኑት አይፈልግም። በመንፈሱ ቃቶ በኋላ ላይ ትቷቸው ይላል። እነዚህ ፈሪሳውያኖችን ተዋቸውና ወደ ታንኳ ውስጥ ወደ ደቀ መዛሙርቱ ገባ። ወደ ታንኳ ውስጥ ሲገቡ ክርክር ነበረ፣ ምልክት አሳይ የሚል ክርክር፣ ምልክት እንዲያሳያቸው ከሰማይ። እሱን ክርክር ትቶ ነው ጌታ ኢየሱስ ወደ ታንኳ ውስጥ የገባው። ታንኳ ውስጥ ከገባ በኋላ ቁጥር 14 ላይ እንደዚህ ይላል። ታንኳ ውስጥ ናቸው፣ ጉዞ ሊያደርጉ ነው፣ ሊሄዱ ነው። እንጀራ መያዝ ረሱ። እንጀራ መያዝ ረሱ። ጉዞ ላይ ናቸው። በታንኳ ነው ወደ ማዶ የሚሄዱት። ጉዞ ጀምረዋል። እና ታንኳ አለ፣ 12 ደቀ መዝሙር አለ፣ ጌታ ኢየሱስ አለ። እንጀራ መያዝ ረሱ ይልና ለነርሱ ከአንድ እንጀራ በቀር በታንኳይቱ አልነበራቸውም ይላል ማርቆስ። በአራቱም ወንጌል ይሄ ታሪክ ተጽፏል። ለምን እንደዘገበው አላውቅም። ከአንድ እንጀራ በቀር በታንኳ ውስጥ ለነርሱ ምንም አልነበረም። 12 ናቸው። ከጌታ ከኢየሱስ ጋር አንድ ላይ 13 ናቸው። አንድ እንጀራ አለች፣ ታንኳ ውስጥ አንድ እንጀራ አለች። ግን እንጀራ መያዝ ረሱ ይልና ኢየሱስ እንደዚህ ይላቸዋል፣ ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው ይላል። ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ደግሞ ተጠንቀቁ ብሎ ሲነግራቸው ወዲያው ወደ አእምሯቸው ውስጥ የመጣው ሐሳብ የእንጀራ ሐሳብ ነው። እንጀራ ባንይዝ እኮ ነው እንደዚህ የሚናገረን ብለው እርስ በርሳቸው ተነጋገሩ ይላል። እንጀራ ስለሌለን ነው። ኢየሱስ በፍጹም ስለ እንጀራ አላወራም። ኢየሱስ ስለ እርሾ ነው ያወራው። አይሁዳውያን ስለሆኑ እርሾ በደንብ ያውቃሉ። ስለ እርሾ አይጠፋቸውም። እርሾ ራሱ ቢኖራቸው ሊጥ የላቸውም። አብክተው መጋገርም አይችሉም። በጉዞ ውስጥ በእነሱ ዘመን ብቻ ሳይሆን ከነሱ ዘመን በነበረው ከግብጽ በወጣው የእስራኤል ሕዝብ የምድረ በዳ ተጓዥ ስለነበረ ጉዞ ላይ አብኩቶ ጋግሮ አብስሎ ማብሰል መብላት ስለማይቻል እግዚአብሔር miracle እያደረገ ነው የሚያሳልፋቸው። ስለ እርሾ በደንብ ጠንቅቀው ያውቃሉ። እዚህ ቦታ ላይ ግን ጌታ ኢየሱስ አንስቶት የነበረው እርሾ ወደ እነሱ አእምሮ ውስጥ የመጣው የእንጀራ እርሾ አልነበረም። እርስ በርሳቸው ተነጋገሩ። ከፈሪሳውያንና ከሄሮድስ እርሾ ተጠበቁ፣ ተጠንቀቁ ሲላቸው ወዲያው ወደ አእምሯቸው ውስጥ ምን መጣ? እንጀራ እኮ ስላልያዝን ነው አሉ። እንደዚህ እየተናገረን ያለው እንጀራ ስላልያዝን ነው። እርስ በርሳቸው ነው የሚነጋገሩት። 12 ናቸው። እንጀራ ይዘሃል? አልያዝኩም። አንተ ይዘሃል? አልያዝኩም። ወደ ማዶ እየሄድን ነው። እንጀራ አለ? የለም። አሁን ጌታ ኢየሱስ ለምን እንደተናገረ ታውቃለህ? ተጠበቁና ተጠንቀቁ ከእርሾ የሚለን ከፈሪሳይና ከሄሮድስ ለምን እንደሆነ ታውቃለህ?
እንጀራ እኮ ስለሌለ ነው። እነሱ አእምሮ ውስጥ እንጀራ መያዝ ረስተዋል። እኔ ይገርመኛል። ከጌታ ከኢየሱስ ጋር ነው እየሄዱ ያሉት። ማን ነው በያዘው እንጀራ የሚኖር? በያዘው እንጀራ ማን ይኖራል? የያዝነውስ እንጀራ ለስንት ቀን ሆኖናል? የያዝነውስ እንጀራ ስንት ጊዜ አራምዶናል? በመጀመሪያ ማንም በያዘው እንጀራ አይኖርም። ማንም በጉዞ ላይ፣ በመንፈሳዊ ጉዞ ላይ፣ በህይወት ላይ፣ በክርስቲያናዊ ጉዞ ላይ እንጀራችንን እኛ ይዘን አይደለም የምንሄደው። እንጀራ መያዝ ረሱ። እንጀራ ስላልያዝን ነው እንደዚህ እየተናገረን ያለው አሉ። እንጀራቸው መሃላቸው ነው ያለው። እንጀራቸው ጌታ ኢየሱስ ነው። እሱ ነው provide የሚያደርጋቸው። እሱ ነው የሚያስፈልገውን ነገር የሚያቀርብላቸው። እርስ በርሳቸው እንጀራ ስላልያዝን ነው ይሄንን የሚለው ሲል ኢየሱስ ስለምን እርስ በርሳችሁ እንጀራ ስለሌላችሁ ትከራከራላችሁ? ለምን እርስ በርሳችሁ ትነጋገራላችሁ? እስካሁን አላስተዋላችሁ? እስካሁን ስለ እንጀራ ነው የምታስቡት? እስካሁን አላስተዋላችሁም? ልብ አላላችሁም? ልባችሁ ደንዝዟል። ዓይንስ እያላችሁ አትመለከቱም? አታስተውሉም? ትዝ ይላችኋል? ትዝ ሳይላችሁም? ትላንትና ምድረ በዳ ላይ በነበርን ጊዜ፣ ትላንትና አብረን በነበርን ጊዜ፣ ሰዎች ሁሉ ተሰብስበው መጥተው የሚበላ በሌለ ጊዜ፣ እናንተ መካከል ሁለት ዓሣና አምስት እንጀራ በነበረ ጊዜ ምን ያህል ሰው ነው የበላው? 5,000 ሰው። 5,000 ሰው እንደበላ ያውቃሉ። ምን ያህል ተረፈ? 12 መሶብ። እሺ፣ ሰባት እንጀራ 4,000 ሰው በነበረ ጊዜ፣ 4,000 ሰው በበላ ጊዜ እነዛን እንጀራዎች ባርኬ ሰጥቼ ስንት መሶብ ነው የተረፈው? ሰባት መሶብ ተርፏል። እስካሁን አላስተዋላችሁ? ትዝ ሳይላችሁ? ወደ ኋላ ሄዶ ትላንት ያደረገውን ነገር ያስታውሳቸዋል። ትላንትና ያደረገው ነገር ከገባቸው ዛሬ ያልያዙት ነገር እንዳያስጨንቃቸው ነው። ትላንት እግዚአብሔር ያደረገው ነገር፣ በሕይወታችን የሰራው ነገር፣ እግዚአብሔር በሕይወታችን ያከናወነው ነገር የትላንትናው በደንብ ከገባንና ካስተዋልነው ዛሬ ስላልያዝነው ነገር አንጨነቅም። ስንት ሰው ነው ትላንትና የእግዚአብሔርን እጅ ያየ? ከእግዚአብሔር እጅ ብዙ ነገር የተደረገለት፣ ብዙ የእግዚአብሔር ማዳን፣ ብዙ የእግዚአብሔር ምሕረት፣ ብዙ የእግዚአብሔር በጎነት። ያ ትዝ አይላችሁም ብሎ ወደ ኋላ ነው የሚወስዳቸው። በጣም የሚገርማችሁ ምዕራፍ 8 ላይ አሁን ያነበብኩት ክፍል ላይ በደንብ ስሙኝ። አሁን ያነበብኩት ምዕራፍ 8 ቁጥር 1 ላይ ብዙ ሕዝብ ወደ እሱ መጡ ይላል። ይህንን ታሪክ ነው ሊያስታውሳቸው የሚፈልገው። ብዙ ሕዝብ ወደ ጌታ ወደ ኢየሱስ መጡና ይህ ሕዝብ እስካሁን ድረስ ከኔ ጋር ቆይቷል፣ ከኔ ጋር ቆይቷል እና እንዲሁ ላሰናበታቸው አልፈልግም እና የሚበሉትን እናንተ ስጧቸው አለ። አንደኛው ደቀ መዝሙር እንዲህ አለ፣ እነዚህን ሁሉ የሚያጠግብ ነገር በዚህ ምድረ በዳ ከየት ይመጣል አለ። ከየት ይመጣል ከዚህ ምድረ በዳ? ይሄ የማርቆስ ምዕራፍ 8 ሐሳብ ነው። የማርቆስ ምዕራፍ 6 ላይ ደግሞ ሄዳችሁ ስታዩት ቁጥር 6፣ ምዕራፍ 6 ላይ መዓት ሰው ተሰብስቦ ከመጣ በኋላ ደቀ መዛሙርቶቹ መጡና ቦታው ምድረ በዳ ነው። ጊዜው አሁን መሽቷል። ህዝቡን አሰናብተዋል። ደቀ መዛሙርቱ ይሄንን ነው የሚያውቁት። ከሩቅ ነው ሰዎቹ የመጡት። ኢየሱስ አዘነላቸውና ብዙ ትምህርት አስተማራቸው። መጥተው ምድረ በዳ ላይ እኮ ነው ያሉት፣ ቦታው እኮ መሽቷል፣ እስቲ አሰናብታቸዋል፣ እናንተ ስጧቸዋል። ቦታው ምድረ በዳ ነው። ጊዜው መሽቷል። እዚህኛው ክፍል ላይ ደግሞ በዚህ ምድረ በዳ ለዚህ ሁሉ ሰው የሚሆን ነገር ከየት ይመጣል? እስቲ ከየት ይመጣል በሉ። አልሰማችሁም? እሺ፣ ከየት ይመጣል? የሰማይና የምድር ጌታ ግን ከመካከላቸው አለ። ጌታ ኢየሱስ አለ። ቁጭ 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 አድርጓቸዋል። ታሪኩን ታውቃላችሁ። ሁሉንም ቁጭ አድርጓቸው። ምድረ በዳ ቢሆንም ምድረ በዳ ቦታ ነው። ጊዜው ቢመሽም ምሽቱ ጊዜ ነው። ጊዜውና ቦታው ሊያደርግልን የማይችለውን ነገር በሙሉ ጌታ ኢየሱስ ክርስቶስ ካለ፣ ዋናው የእሱ መኖር ነው። እሱ ካለ ቢመሽም፣ እሱ ካለ ቦታው ምድረ በዳ ቢሆንም፣ ለፍላጎቶቻችን የሚሆነው ነገር ቦታው ባይሰጠን፣ ጊዜው ባይሰጠን፣ ጊዜና ቦታ የማይሰጣችሁን ነገር፣ ጊዜና ቦታ የማይሰጠንን ነገር ኢየሱስ ይሰጠናል። ጊዜ አንዳንዴ አይሰጣችሁም፣ ቦታም አንዳንዴ አይሰጠንም። ጊዜውም ቦታውም ለእነዚህ ሰዎች ፍላጎት ማቅረብ አይችልም። ቦታው ምድረ በዳ ነው። አንድ ጊዜውም መሽቷል። ያንን ነገር ማድረግ አይችልም። የሰው ቻሌንጁ ሁለት ነው፣ ወይ ቦታ ነው ወይ ጊዜ ነው። ጊዜው መሽቷል። በሕይወታችን በጣም challenge የሚያደርገን አንዳንድ ጊዜ የጊዜው መምሸት ነው፣ የጊዜው መሄድ ነው። በጊዜ ውስጥ ሊገኝ የሚገባው ነገር አለመገኘቱ ነው። ጊዜው መሽቷል። ጌታ ኢየሱስ ደቀ መዛሙርቶቹ ነው የሚሉት፣ ጊዜው መሽቷል፣ ቦታው ደግሞ ምድረ በዳ ነውና ለነዚህ ሁሉ ሰዎች የሚሆን ነገር ከየት ነው የሚመጣው አለ። ግን አንድ ታሪክ አለ መጽሐፍ ቅዱስ ላይ። እስራኤል ከግብፅ ባርነት በወጣ ጊዜ፣ በምድረ በዳ ይሄድ የነበረ ጊዜ፣ በምድረ በዳ መናን ከሰማይ ያወርድ የነበረ አምላክ፣ ምድረ በዳ የማይሰጠውን ነገር ሰማይ እየሰጠ፣ ምድረ በዳ የማያመጣውን ነገር ሰማይ እያመጣ ሕዝቡን ያሻገረ አምላክ ዛሬም የመሸ እንኳን ቢመስል፣ ምድረ በዳም እንኳን ቢመስል በሕይወታችሁ ለሕይወታችን የሚያስፈልገውን ነገር እሱ እስካለ ድረስ ያቀርበዋል። ጊዜ የማይሰጠንን አንዳንድ ጊዜ በጊዜ ውስጥ የማይገኙ ነገሮች አሉ። በቦታ ውስጥ የማይገኙ ነገሮች አሉ። ቦታው አይሰጠንም። ቦታም ተስፋ አይደረግም። ተስፋ አይደረግም። ቦታ ስል ለምሳሌ ኢትዮጵያ ውስጥ በመኖራችን፣ ኢትዮጵያ ውስጥ በመገኘታችን ኢትዮጵያ ውስጥ የማናገኛቸው ነገሮች አሉ። ሌላ ሀገርም ብንኖር፣ ሌላ ሀገር ውስጥ ብንቀመጥም የሀገር የማይሰጠን ነገር አለ። የትኛውም ሀገር የማይሰጠንን የማያዘጋጅልንን ነገር የሚያዘጋጅልን ጊዜው ቢመሽም ደግሞ ምድረ በዳ ቢሆንም ጌታ ኢየሱስ ካለ ግን የኛ አቅራቢ እሱ ነው። የኛ አቅራቢ እሱ ነው። እና ይህንን ታሪክ ነው ሊያስታውሳቸው የሚፈልገው። ሊያስታውሳቸው የሚፈልገው ይህን ታሪክ ነው። ትዝ አይላችሁም? ልባችሁ ደንዝዟል። ትናንትና ምድረ በዳ ላይ ትናንትና መሽቶ እግዚአብሔር ይህን ታሪክ ማስታወስ ፈለገ። ምሽት ላይ ሰርቶ፣ ምሽት ላይ በማይቻልበት ሰዓት፣ ባልተመቻቸ ጊዜና ቦታ ሰርቶ እሱን እግዚአብሔር የሚያደርገው አንደኛው ነገር እግዚአብሔርን እግዚአብሔር የሚያደርገው በተመቻቸ ሁኔታ ውስጥ መስራቱ አይደለም። ባልተመቻቸ አይቻልም በሚባል ለዚህ ነው እግዚአብሔርን የምናመልከው። ሰዎች መሽቷል ሲል እግዚአብሔር ለኛ ብርሃን ማውጣት ስለሚችል፣ ቦታው ምድረ በዳ ነው ሲል እግዚአብሔር ከምድረ በዳው ምንጭ ማፍለቅ ስለሚችል፣ የእግዚአብሔር እጅ ሰፊ ስለሆነች ምድረ በዳ ላይ ኢየሱስ እንጀራዎቹን እጁ ላይ ያደረገና እግዚአብሔርን አመስግኖ ሰጠ። ከሱ እጅ አይደለም መቀበሉ ብቻ አይደለም፣ ከኢየሱስ እጅ መብዛቱ ብቻ አይደለም ወገኖቼ። ኢየሱስ ምድረ በዳ ላይ ነው የቆመው። ኢየሱስ ምሽት ላይ ነው የቆመው። ምሽት ላይ ቆሞ፣ ምሽቱ ላይ ቆሞ፣ ምሽት ይገባችኋል ወገኖቼ? ማታ ማለት ነው። ሲጨላልም ማለት ነው። ግራ ሲገባ ማለት ነው። ተስፋ ሲቆረጥ ማለት ነው። ጀንበር ሲዘቀዝቅ ማለት ነው። ከዚህ በኋላ ምንድን ነው የሚፈጠረው ብሎ ግራ ግብት ሲል ማለት ነው። እዛ ምሽት ላይ ኢየሱስ አለ። እዛ ምሽት ላይ ኢየሱስ አለ። ምሽቱ ላይ ቆሞ፣ ምሽቱ ላይ ብቻ አይደለም፣ ቦታው ምድረ በዳ ነው ስለሚል ምንም ነገር ማብቀል የማይችል ቦታ ላይ፣ ለምለም ያልሆነ ቦታ ላይ፣ ምንጭ የሌለበት ቦታ ላይ፣ ውሃ የሌለበት ቦታ ላይ ኢየሱስ ቆሞ፣ ያላችሁበት ቦታ ኢየሱስ ካለ፣ ያላችሁበት ሀገር፣ ያላችሁበት ቤት፣ ያላችሁበት ሰፈር፣ ያላችሁበት ቤተክርስቲያን፣ ያላችሁበት ስራ፣ ያላችሁበት ነገር ላይ ኢየሱስ ካለ፣ ኢየሱስ ካለ እዛ ምሽት ላይ ነው ኢየሱስ የሚቆመው። እዛ ምሽት ላይ ቆሞ ነው እጁን የዘረጋው። እዛ ምድረ በዳ ላይ ቆሞ ነው ኢየሱስ እጁን የዘረጋው። ከእጁ የተገኘው ነገር ሁሉ የተገኘው የተመቻቸ ቦታ ላይ አይደለም፣ የተመቻቸ ጊዜ ላይ አይደለም። ያልተመቸ ጊዜ ቢሆንም፣ ያልተመቸ ቦታ ቢሆንም ኢየሱስ ከቆመበት ከእጁ ብዙ ነገር ይወጣልናል። ቦታውን አይደለም ተስፋ የምናደርገው፣ ቦታውን አይደለም ተስፋ የምናደርገው ኢየሱስን ነው። ኢየሱስን። ለዚህ ነው ደቀ መዛሙርቶቹ እንጀራ መያዝ ረሱ ይላል። እንጀራ መያዝ ረሱ። ከአንድ እንጀራ በቀር ለነሱ ምንም አልነበረም። አንድ እንጀራ ለስንት ልትሆን ነው? እስቲ እናካፍላት። ማን ይብላት? አንዷን እንጀራ ለማን ትበቃለች? 12 ደቀ መዝሙር አለ። ከኢየሱስ ጋር 13 ናቸው፣ ግን አንድ እንጀራ ነው ያለው ይላል። አንድ እንጀራ ለማን ልትሆን? ትንሿ ለማን ልትሆን? ዋናው አንድ እንጀራ መሆኑ አይደለም። እነሱ ታንኳ ውስጥ ነው ያሉት።
ኢየሱስ ጌታ ነው። ታንኳ ውስጥ ነው ያሉት እነሱ። ታንኳ ውስጥ ኢየሱስ አለ። ኢየሱስ ካለ አንድ እንጀራ ሲደመር ኢየሱስ፣ ትንሽ ነገር ሲደመር ኢየሱስ፣ ምድረ በዳ ሲደመር ኢየሱስ፣ ምሽት ሲደመር ኢየሱስ፣ ምሽት ብርሃን ይሆናል። ምድረ በዳውም ይለመልማል። ዋናው ኢየሱስ አለ ወይ ነው። አለ ኢየሱስ። እነዚህ ሰዎች ሲከተሉ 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 ኢየሱስን እየተከተሉ ነው ምድረ በዳ የገቡት። ማርቆስ 8 እንደዚህ ይላል። አሰናብቷቸው no አለ። እሱ ቸር አምላክ ስለሆኑ በመንገድ ሲሄዱ ዝለው ይጠወልጋሉና አለ። ዝለው ይጠወልጋሉ ይወድቃሉና እንዲሁ ላሰናበታችሁ አልፈልግም፣ እናንተ ስጧቸዋል። ለሰው ጉዞ የሚያስብ፣ ሰው ጠውልጎ እንዳይወድቅ የሚፈልግ ጌታ ጠውልገው እንዳይወድቁ አለ። በመንገድ ካልበሉ ጠውልገው ይወድቃሉ አለ። ታውቃላችሁ ኢየሱስ እንደዛ ነው ማለት እንድንወድቅ አይፈልግም። ይህን ታሪክ ነው ሊያስታውሳቸው የሚፈልገው። እንጀራ መያዝ ረሱ። እንጀራ ስላልያዝን እኮ ነው የሚናገረን አሉ። እዚህ ዓለም ላይ ስንኖር ብዙ ልንይዘው የምንፈልገው ነገር አለ። ብዙ ልንይዛቸው ፈልገን ያልያዝናቸው። እንጀራ ሲል አጠቃላይ አቅርቦታችን ነው። እዚህ ምድር ላይ ስንኖር የሚያስፈልገን ነገር ነው። ስላልያዝን እኮ ነው አለ። እንጀራ አልያዝኑም። እንጀራቸውን እሱ ይዞላቸዋል። ስላልያዛችሁት አትጨነቁ፣ ግድ የላችሁ። ይህን አልያዝኩም፣ ቤት አልያዝኩም፣ ስራ አልያዝኩም፣ እንትን አልያዝኩም፣ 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 አልያዝኩም። በያዝነው አንኖርም። ማን ቢያዘው ኖሮ ያውቃል? ይሄ ዘመን ይሄ ጊዜ ሰው የያዘው ነገር እንደማያኖረው አሳይቷል፣ አሳይቷል። ማንም በያዘው አልኖረም። እንጀራ መያዝ ረሱ። ይህንን እየተናገረን ያለው እኮ ስላልያዝን ነው እንጀራ ነው። ብትይዙስ ለመቼ ሊሆን ነው? ቢኖረንስ እስከ መቼ ሊኖር ነው? ቢያዝነው አልኖርም። እስኪ ቢያዝኩት አልኖርም በሉ። አንድ ጊዜ ጮክ በሉና ቢያዝኩት አልኖርም፣ በያዘልኝ ነው የምኖረው፣ በያዘልኝ ነው የምኖረው። ጌታ ይዞላችኋል። ለእናንተ ግድ የላችሁም። ለእናንተ የሚሆነው እናንተ እጅ ላይ አይደለም ያለው፣ እሱ እጅ ላይ ነው ያለው። እሱ እጅ ላይ ነው ያለው። ትዝ አይላችሁ? ማርቆስ ላይ ሄዶ እንደዚህ ይላችኋል፣ ስለ እንጀራው አላስተዋሉም፣ ልባቸው ምን ብሏል? ደንዝዟል። How እንዴት ያንን ታምራት አላስተዋሉም? ተራ ነገር ነው እንዴ ኢየሱስ ያደረገው? 5,000 ሰው ሕፃናቶቹና ሴቶቹ ሳይቆጠሩ፣ ብዙ ጊዜ ስለማይቆጥሩ ምናልባት ከቆጠርናቸው ከ15,000 እስከ 20,000 ሰው ምናልባት ሊሆን የሚችል፣ በትንሹ ካሰላ ነው የ5,000 እንኳን እጥፍ ቢሆን 10,000 ሰው ከኢየሱስ እጅ ላይ እንጀራ እየወጣ እየበዛ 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 ሲበሉ እንደ ተራ ነገር ቆጠሩት፣ አላስተዋሉትም። የእግዚአብሔር ልጅ miracle እያደረገ ነው። በምድረ በዳ መናን እንዳወረደ ዮሐንስ 6 ላይ እንደሚናገር እሱ ራሱ የሕይወት እንጀራ ሆኖ መሃላቸው ተገኝቶ ስለሚበላውና ወደ ዳሪ ስለሚቀየረው ነገር አይደለም በዋነኛነት የሚናገረው ጌታ ኢየሱስ። ዮሐንስ 6 ይሄ 5,000 ሰው የበላበትን ሐሳብ ሲያብራራው በልቶ ወደ ዳሪ ስለሚቀየረው ነገር ብቻ ሳይሆን፣ ስለ ጊዜያዊው ነገር ብቻ ሳይሆን የሕይወት እንጀራ ሆኖ ሰው ከሱ በልቶ እንዳይርበው የዘላለም ሕይወት እንዲኖረው እንጀራ ሆኖ ከሰማይ ስለመጣው ስለ ራሱ ነው ሊናገረው የፈለገው። ግን ልባቸው ደንዝዞ ስለነበረ አላስተዋሉም። ስለ እንጀራው አላስተዋሉም። Literally ተቆርሶ ስለተሰጠው እንጀራ፣ በዛ እንጀራ ውስጥ የህይወት እንጀራ ነበር ሊያሳይ የፈለገው ኢየሱስ። አልገባቸውም። 5,000 ሰው በልቶ አትርፎ ተትረፍርፎ አልገባቸውም። ልባቸው ደንዝዞ ነበረ። የትላንትናውን ሳይገባቸውና ሳያስተውሉት ቀርተው ዛሬ ስላልያዙት ነገር ይጨነቃሉ። ዛሬ ስላልያዙት ነገር ግራ ይገባቸዋል። ትላንቱስ፣ ትላንት ያበላውስ መያዝ ረሱ እኮ የሚለው ከአንድ ሳምንት በፊት የተደረገ miracle አለ። ወደ 4,000 ሰው በልቶ ሰባት መሶብ የተረፈበት። በጣም እኮ ይሄኛው ታምራት ከተደረገ ገና ረጅም ጊዜ እኮ አልሆነውም። ምናልባት የሳምንት ታሪክ ነው ያለው።
በሳምንት ውስጥ ነው የረሱት። እንጀራ መያዝ ረሱ። እንዴት ይሄንን ታስባላችሁ? እንዴት ስላልያዛችሁት ነገር፣ እንዴት ስለምትበሉት ነገር ታስባላችሁ? የሰማይና የምድር ጌታ ኢየሱስ በመካከል ተገኝቶ እንዴት ይሄንን ታስባላችሁ? ምክንያቱም ልባቸው ደንዝዞ ነበር ይላል። እግዚአብሔር በኢየሱስ ስም ልባችንን ያብራው። እንዴት እንደ ቀላል ቆጠራችሁት በሕይወታችሁ የተደረገውን ነገር? እንዴት እግዚአብሔር የሰራውን ነገር እንደ ተራ ነገር ቆጠር ነው? ትልቅ ነገር እኮ ነው የተደረገው። እስቲ እነሱ ቦታ ላይ እንሁን። እነሱ ቦታ ላይ እንሁንና ሰው ሁሉ መሽቶበት፣ ሰው ሁሉ ምድረ በዳ ሆኖ፣ ሰፈር ላይ ሱቅ ሳይኖር፣ አካባቢው ላይ ምንም ነገር ሳይኖር፣ አካባቢው የተአምራት ዳቦ ፋብሪካ እስኪመስል ድረስ እየተትረፈረፈ ግን አያስተውሉም። ድንዝዝ ብለዋል። በኢየሱስ ስም እያንዳንዷን ተአምራት፣ እያንዳንዷን እግዚአብሔርን ስራ፣ እያንዳንዷንና ጥቃቅኗን ነገር የምናስተውልበትን አይን እግዚአብሔር ይክፈተው። ታምር እኮ አድርጓል እግዚአብሔር። በእያንዳንዳችን ህይወት ታምር አድርጓል። መውጣትና መግባት እኮ በዚህ ዘመን ታምር ነው። መተንፈስ በዚህ ዘመን ታምር ነው። መጠበቅ በዚህ ዘመን ተአምር ነው። ልጆች በጤና ማደግ፣ ህፃናት በጤና ማደግ ተአምር ነው። በጣም ስንለምደው normal ሆነ እንጂ እያንዳንዱ የእግዚአብሔር እጅ፣ የእግዚአብሔር ስራ ታምር ነው። ግን ያንን ተአምር አስበን እግዚአብሔርን እንዳናመሰግን አንድም ልባችን ደንዝዟል፣ ሁለትም ሁልጊዜ አእምሯችን በጥያቄ ይሞላል። እግዚአብሔር ያላደረገው ነገር የለም። እግዚአብሔር ያልሰራልን ነገር የለም። እግዚአብሔር ያላከናወንልን ነገር የለም። እግዚአብሔር በሕይወታችን ስላደረገው ነገር ሁሉ አንድ የማያቋርጥ ጭብጨባ ሰይጣን እየሰማ እንሰጠዋለን። ልንደነዝዝ አይገባም። ልንደነዝዝ አይገባም። እግዚአብሔር ትልቅ ነገር አድርጓል። እግዚአብሔር ትልቅ ስራ ሰርቷል። እግዚአብሔር መልካም ነገር አድርጓል። እግዚአብሔር ድንቅ ነገር ሰርቷል። ድንቅ ነገር አድርጓል። ትልቅ ነገር ወገኖቼ፣ ለሰይጣን እድል አትስጡት። ሰይጣን ባልተደረገልን ነገር ወይ ደግሞ አሁን እጃችን ላይ ባልገባው ነገር ሁልጊዜ ትላንት የተደረገውን ነገር ነው። የምስጋና ሰዎች እንዳንሆን፣ የአምልኮ ሰዎች እንዳንሆን፣ ውስጣችን በጥያቄ እንዲሞላ፣ ውስጣችን በነገር እንዲሞላ፣ ውስጣችን በእንቆቅልሽ እንዲሞላ እያደረገ የተደረገውን ሳይሆን ያልተደረገውን፣ የተሰራውን ሳይሆን ያልተሰራው ላይ ትኩረት እንድናደርግ፣ ዛሬ ግን በኢየሱስ ክርስቶስ ስም እግዚአብሔር ዞር ያደርገናል ወደ ተሰራው፣ ወደ ተደረገው። አልያዝኩትም ብዬ ስለሚያስጨንቀኝ ነገር አይደለም። አልያዝኩትም ብዬ ስለሚያስጨንቀኝ ነገር እንጀራ ስላልያዝኩኝ ነው። ያልያዝኩት ነገር አለ? አዎ አለ። የጎደለኝ ነገር አለ? አዎ የጎደለኝ ነገር አለ። የጎደለኝን ነገር ትላንትናም እኮ የሞላልኝ እሱ ነው። ምድረ በዳ ትላንትና እጁን የዘረጋልኝ እሱ ነው። ምድረ በዳ ላይ የማይቻልበት ቦታ ላይ ልድገምላችሁ፣ ቅድም ያልኩትን አንድ ጊዜ ውስጤ እንደገና ስለመጣ፣ እግዚአብሔርን እግዚአብሔር የሚያደርገው በማይቻል ሁኔታ ውስጥ እሱ መስራት ሲችል ነው። ምሽት ላይ ሲሰራ በጌታ በኢየሱስ ስም ምሽታችን ላይ ይሰራል። በቃ ጨለመ ስትሉ፣ በቃ የለም ስትሉ፣ በቃ አብቅቶለታል ስትሉ እግዚአብሔር ለእናንተ የበቃውን ነገር የእሱ ጅማሬ ያደርገዋል። የእሱ ጅማሬ ያደርገዋል። የሰው ፍጻሜ የእግዚአብሔር ጅማሬ ነው። የሰው 100 የእግዚአብሔር አንድ ነው። ሰው ቆጥሮ ቆጥሮ no more ሲል እግዚአብሔር ደግሞ አሁን አዲስ ምዕራፍ ይጀምራል ይላል። እንደ ምድር ስትሄዱ ምድር እያበቃለት ነው። ኢትዮጵያ ውስጥ ያለው ነገር ተስፋ አስቆራጭ እየሆነ ነው። በቃ ብላችሁ ስትቀመጡ እግዚአብሔር ተነሳና ቀጥል ይላል። ለዚህ ነው አብርሃምን እኮ እንደዚህ ያለው በዘፍጥረት ምዕራፍ 37 ላይ 17 ላይ አብርሃም ሲጨርስ እግዚአብሔር ጀመረ። ተስፋ ቁርጥ አድርጎ ሲቀመጥ መጣና የ99 ዓመት ሰው በሆነ ጊዜ ይላል እግዚአብሔር ተገለጠለትና አብርሃም አለው፣ እኔ ኤልሻዳይ ነኝ። እኔ ኤልሻዳይ ነኝ። በፊቴ ተመላለስ ፍጹም ሁን። እኔ ኤልሻዳይ ነኝ። እግዚአብሔር ኤልሻዳይ ነው። እግዚአብሔር ኤልሻዳይ ነው። አንዴ ጉባኤው እግዚአብሔር ኤልሻዳይ ነው ይበል። ታዲያ የምናምነው ይሄን አይደል እንዴ? እኛን የሚለየን ምንድነው ከሌሎቹ? አማኝ የተደረግንበት መደረግ፣ በክርስቶስ መደረጋችን፣ አማኝ መደረጋችን እኮ እግዚአብሔር የሚያደርገውን እያንዳንዱን ነገር አስበን አንድም እንድናመሰግን፣ ሁለተኛ ቢመሽም እንኳን መሽቶ ነበር ይላል፣ ምድረ በዳ ነበር ይላል። ቢመሽም በ99 ዓመት መስራት የሚችል አምላክ እንዳለ እናውቃለን። በምድረ በዳ እባብና ጊንጥ በሞላበት ምድር ማራመድ የሚችል አምላክ እንዳለ እናውቃለን። ትዝ አይላችሁም? አታስተውልም? ልባችሁስ ደንዝዟልን ይላል። ልቤ አይደነዝዝም። ልቤ ካልደነዘዘ አመሰግናለሁ፣ አመሰግናለሁ ጌታን። ያልተደረገልኝን አይደል የተደረገልኝን አይቼ እግዚአብሔርን አመሰግናለሁ። ምድረ በዳ ላይ Wow! ምሽት ላይ ጌታ ያውቅበታል። ምሽት ላይ መምጣት ግዴላችሁም ስጋት እንዳይገባችሁ። በቃ ከዚህ በኋላ ምንድን ነው የሚሆነው የሚለውን ነገር እንዳታስቡ። ታንኳ ውስጥ ኢየሱስ አለ አለ። ምድረ በዳው ላይ ኢየሱስ አለ። እኛ check የምናደርገው እሱ አለ የሚለው ነው። እግዚአብሔር አብሯችሁ ካለ፣ ከጌታ ጋር ከሆናችሁ ቀና ብለን ነው የምንሄደው። ቀና ብለን አንገት ሊያስደፋን የሚፈልግ ነገር ዙሪያችን ላይ ብዙ ነው፣ ግን ቀና ብለን እንሄዳለን። በጣም ቀና ብለን። ኢየሱስ እንደዚህ አላቸው። ሁለት ሐሳብ ስለሆነ ያለው አንደኛውን ሐሳብ እንደገና ልናገረው። አንደኛው እንዴት ስላልያዛችሁት ነገር ትጨነቃላችሁ? እንጀራ ስለሌለን ነው። ብር ስለሌለኝ እኮ ነው። ስራ ስለሌለኝ እኮ ነው። ዘመድ ስለሌለኝ እኮ ነው። ትምህርት ስለሌለኝ ስላልያዝኩ እኮ ነው። ብዙ ያልያዝነው ነገር አለ። ግን ባልያዛችሁት ነገሮች ውስጥ ጉዞ ውስጥ እያለ ጉዞ ላይ በተያዘ ነገር አይኖርም። የተያዘ ነገር ትምክት መሆን አይችልም። ወደ ዜሮ ነው የሚቀየረው። ወደ ዜሮ አይቻልም። በያዝነው አይደለም፣ በያዘልን ነው። ደግሞ ይዞልናል። የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ ከሰማይ የሚል መዝሙር አለ። ይዞልናል። እስቲ ይዞልኛል በለው። እርግጠኛ ናችሁ? ነጋችሁ በእግዚአብሔር ተይዟል። ነጋችሁ በእግዚአብሔር ተይዟል። ነጋችሁ በእግዚአብሔር ተይዟል። እንግዲያው ስላልያዛችሁ ነገር ግራ ይግባችሁ። ታዲያ የኛ እድል ምንድን ነው? የኛ ዕጣ ፋንታ ምንድን ነው? የኛ ድርሻ ምንድን ነው? ምንድን ነው ማድረግ ያለብን? አንድ ጊዜ እንመለስና ምዕራፍ 14 ቁጥር 6 8 14 እናንብብ። ማርቆስ ተጠንቀቁ፣ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ብሎ አዘዛቸው። እርስ በርሳቸው እንጀራ ስለሌለን ይሆናል አሉ። የኢየሱስ ሐሳብ ስለ እንጀራ አይደለም። በቃ ስለ እንጀራ እንዳታስቡ፣ አቁሙ፣ አቁሙ። አሁን የምታስቡትን ነገር ልንገራችሁ። እኔና እናንተ የምናስበውን ነገር ጌታ ስለ እንጀራ አታስቡ ብሏል። አንተ አታውቅም፣ እያንገበገበኝ ያለው እንጀራ ነው። አዎ፣ ግን አታስቡ፣ እንጀራችን እሱ ነው። አይ ነው በጣም ከባድ እንደሆነ፣ ብዙ ምስቅልቅል ያለበት እንደሆነ፣ ጉድለቶቻችን ብዙ እንደሆኑ፣ የሚያሳስቡን ነገሮች ብዙ እንደሆኑ፣ ፍላጎቶቻችን ብዙ እንደሆኑ፣ የእግዚአብሔርን እጅ የምንፈልግባቸው ነገሮች በጣም ብዙ እንደሆኑ አውቃለሁ። ግን አማኝ ተደርገናል። አማኝ ተደርገናል። ፈልጉ የተባልነው ነገር ተቀይሯል። ኢየሱስ በምድር ላይ በነበረ ጊዜ በጣም challenge ያደረጋቸው የነበረው ደቀ መዛሙርቶቹን ስለምን ስለምትበሉት ትጨነቃላችሁ? ስለምን ስለምትለብሱት ትጨነቃላችሁ? ስለምን ስለ ነገ ትጨነቃላችሁ? ብዙ ጊዜ የሚነግራቸው ይህንን ነው። እኛ ደግሞ አእምሯችንን ይዞ ነው ያለው ስለ ነገ ነው። እንደ ሰው የሚያሳስበን ነገር ብዙ ነው፣ ብዙ ነው። ግን ኢየሱስ አለ ወይ? ኢየሱስ ካለ ሐሳባችንን እሱ ላይ ነው የምንጥለው። ቸልተኛ እንድንሆን አይደለም፣ ግዴለሽም እንድንሆን አይደለም፣ የማናስብም ሰዎች እንድንሆን አይደለም። ከእናንተ ከምታስቡት በላይ የሚያስብ አምላክ አለ። እናንተ እንቅልፍ ከሚነሳን ነገር በላይ ወገኖቼ፣ እንቅልፍ ከሚያሳጣን ግራ ከሚያጋባን ነገር በላይ ለኛ የሚያስብ አምላክ አለ። እሱ ሐሳቡ ምንድን ነው? ከፈሪሳውያንና ከሄሮድስ እርሾ ተጠበቁ፣ ከዛስ ተጠንቀቁ። በቃ ይሄ ነው የእናንተ ድርሻ ነው የሚላቸው። የእናንተ ድርሻ ከፈሪሳውያንና ከሄሮድስ እርሾ መጠበቅ ነው፣ መጠንቀቅ ነው። ልክ ይሄንን ሲላቸው እንዳልኳችሁ እንጀራ እኮ ስለሌለን ነው እንደዚህ የሚለን አሉ። እንጀራ ስለሌለን ነው፣ እንጀራ ስላልያዘን ነው። አረ እንጂ ስለ እንጀራ አይደለም የሚያወራው፣ ስለ እንጀራ አይደለም። ማቴዎስ ጥሩ አድርጎ ይናገራል። አንድ የመጽሐፍ ቅዱስ ክፍል እናንብብ። ማቴዎስ ላይ አንዴ 16ኛው ምዕራፍ ላይ እንሂድና ምን እያላቸው እንደሆነ አንዴ ማቴዎስ 16 ቁጥር 5 ላይ እንደዚህ ይላል። ደቀ መዛሙርቱ ወደ ማዶ በመጡ ጊዜ እንጀራ መያዝ ረሱ። አግኝታችሁታል? 16:5 ላይ ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ፣ ተጠበቁ አላቸው። እዚህ ጋር ተጠበቁና ተጠንቀቁ የሚላቸው ከፈሪሳውያንና ከሰዱቃውያን ነው። ማርቆስ ላይስ ከፈሪሳውያንና አንብባችሁታል? ከማ ከሄሮድስ።
እዚህ ጋር ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ነው። ማርቆስ ላይ ከፈሪሳውያንና ከሄሮድስ እርሾ ተጠበቁ ተጠንቀቁ ነው። ቁጥር 7 ላይ ማቴዎስ 16 7 ላይ እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስ አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? እግዚአብሔር እንድናስተውል ይርዳን። ለ5,000 አምስቱ እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ወይስ ለ4,000 ሰባቱ እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም? እንዴት ነው የማይገባን? እንዴት አታስተውሉም ይላቸዋል። እኔ እኮ ያልኳችሁ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ማለት እንጀራ እኮ ስለመያዝ አይደለም ማወራችሁ አላቸው። በኋላ ላይ እንደዚህ ያሉ ይላል ቁጥር 12 ላይ ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው ያን ጊዜ አስተዋሉ ይላል። በኋላ ላይ ገባቸው። አሃ ለካ ስለ እንጀራ አይደለም እያወራ ያለው፣ እያወራ ያለው ስለ ፈሪሳውያንና ስለ ሰዱቃውያን ትምህርት ነው። ማቴዎስ ስለ ፈሪሳውያንና ስለ ሰዱቃውያን እርሾ ይናገራል። ማርቆስ ስለ ፈሪሳውያንና ስለ ሄሮድስ እርሾ ይናገራል። ሶስት ናቸው እነዚህ group ኦች። እቺን በደንብ ስሙኝና ጨርሳለሁ። ፈሪሳውያን፣ ሄሮድስና ሰዱቃውያን እርሾ ናቸው አለ ኢየሱስ። እርሾ ናቸው አለ። እርሾ እንደምታውቁት በመጽሐፍ ቅዱስ በ positive ም ተጠቅሷል፣ በ negative ም ተጠቅሷል። እርሾ በ positive የተጠቀሰው በማቴዎስ ወንጌል 13:33 ላይ አንዲት ሴት ወስዳ በሊጥ ውስጥ እንዳስቀመጠችው ነው ይላል። የእግዚአብሔርን መንግስት ሲመስል እርሾ በእግዚአብሔር መንግስት ተመስሏል በ positive መንገድ። እርሾ በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 5 ጀምሮ የኃጢአት ምሳሌ ተደርጎ የአባቱን ሚስት ስለወሰደው ሰው ጥቂቱ እርሾ ሊጡን ሁሉ ያቦካል ተብሎ የኃጢአት ምሳሌ ተደርጎ ተወስዷል። እንደገና ደግሞ እርሾ በሉቃስ ወንጌል ምዕራፍ 12 ላይ ሉቃስ ወንጌል ምዕራፍ 12 ከቁጥር 3 ጀምሮ ግብዝነት ተብሎ ተወስዷል። የሉቃስን አንድ ጊዜ እናንብብ። ሉቃስ 12 ከዛ ሐሳቤን አጠቃልዬ እነግራችኋለሁ። 12:1 እንደዚህ ይላል ሉቃስ ወንጌል። በዚያን ጊዜ የሕዝብ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ለደቀ መዛሙርቱ እንዲህ ይል ጀመረ፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ። እርሱም ምንድን ነው? ጮክ ብለን አልሰማኋችሁም። ምንድን ነው አለ? አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። እርሾን እንደዚህ አስቀምጠው የፈሪሳውያንን ግብዝነት አለው። ይሄን እርሾ ሰዱቃውያን ማለት ታውቃላችሁ፣ ሰዱቃዊ በትንሳኤ የማያምን ነው። ስንቶቻችሁ በትንሳኤ ታምናላችሁ? ስንት ሰው ነው በትንሳኤ የሚያምነው? እርግጠኛ ናችሁ በትንሳኤ ታምናላችሁ? በትንሳኤ እኮ ማመን ማለት ማመን ማለት ነው። ሰዱቃዊ በትንሳኤ አያምንም። ሰዱቃዊነት ከምክንያታዊነት ጋር የተያዘ ነው። የሰዱቃዊ እርሾ የሚባለው ምክንያታዊ ናቸው። እንዴት ሰው ከሞተ በኋላ ተቀብሮ በስብሶ ወደ አፈር ተቀይሮ ረጅም ዘመን ሆኖ እንዴት ድጋሚ ይነሳል? እውነታቸውን። ትንሣኤ ለአእምሮ አይሆንም፣ አይሆንም ለአእምሮ። ሰው ከሞተ በኋላ የዛሬ 1000 ዓመት የሞተ ሰውዬ ወይ የዛሬ 10 ዓመት የሞተ ሰውዬ ተቀብሯል። ከተቀበረ በኋላ ፍርክስክስ ወጥቷል፣ ወደ አፈርነት ተቀይሯል። ልክ ነው አይደል? አፈሩ ላይ ደግሞ ጎመን በቅሎበታል። ጎመኑን ደግሞ በልተነዋል። ስለዚህ ሰውየው እዚህ ውስጥ ነው ያለው አለ። እንደዚህ ነዋ ትንሣኤ። ትንሣኤ በአእምሮ logic አይደለም። ትንሣኤ እምነት ብቻ ነው። አሁን እኛ ስንሞት እንሞታለን። በነገራችን ላይ እንሞታለን እኮ የሆነ ጊዜ። ከዚህ በፊት የሞቱ ሰዎች ወደ አፈርነት ተቀይረዋል። አይደለም? በቃ አፈር ሆነዋል። ወይ ጎርፍ ጠርጎ የሆነ ቦታ ወስዷቸዋል፣ ወይ ላያቸው ላይ ኮንዶሚኒየም ተሰርተዋል፣ ወይ አስፋልት ወጥቶበታል። ትንሣኤ ለአእምሮ አይሆንም።
ትንሣኤ logic አይደለም። ሰዱቃዊነት logic ነው፣ reason ነው፣ እርሾ ነው። እርሾ ወገኖቼ ብዙ አይደለም። እሺ፣ እርሾ መጥፎ ናት። ትንሿ እርሾ ነች የምታቦካው። ፈሪሳዊነትስ? ፈሪሳዊነት ግብዝነት፣ የራስ ጽድቅ፣ ከላይ ሌላ ከውስጥ ሌላ መሆን ነው ፈሪሳዊነት። ሄሮድስስ የወቅቱ ገዢ ነው፣ ፖለቲካ ነው፣ የዚህ ዓለም አስተዳደር ነው። እና ኢየሱስ ከፈሪሳዊ ከሰዱቃዊና ከሄሮድስ እርሾ ተጠበቁ፣ ተጠንቀቁ አላቸው፣ እንዳያቦካችሁ እያለ ነው። ፈሪሳዊነት እንዳያቦካችሁ፣ ሰዱቃዊነት እንዳያቦካችሁ፣ ሄሮድስነት እንዳያቦካችሁ። አንዳንዴ ሲያቦካው ያለው ገብቶ ቤተክርስቲያን ውስጥ ያቦካዋል። አንዱ ውስጥ ጠቅ ያደረገውና ሄሮድስነት ያቦካዋል። ሄሮድስነት ፖለቲካ ነው በነገራችን ላይ፣ ቤተክርስቲያንን ያቦካል ፖለቲካ ገብቶ። ከሄሮድስ እርሾ ተጠበቁ ይላል የሰራዊት ጌታ እግዚአብሔር። ያቦካዋል ገብቶ። የዚህ ዘመን ትልቁ challenge ኦች ሁለት ናቸው ለኔ፣ ሶስቱም actually። አንደኛው ሄሮድስነት ነው። ሄሮድስ ፖለቲካውን ነው የሚያሳየው። አብሮ ነው ደግሞ የሚሰሩት ተቀናጅተው፣ ፈሪሳዩም ሄሮድስም ሰዱቃዊውም። አንዳንዴ ፈሪሳዊና ሰዱቃዊ በጋራ ኢየሱስ ጋር ይመጣሉ። በእምነት ደረጃ ሁለቱ አይስማሙም። ፈሪሳውያኖች በመልአክና በትንሣኤ ያምናሉ። ሰዱቃውያን ግን በመልአክና በትንሣኤ አያምኑም። ግን ኢየሱስን challenge ለማድረግ፣ የእሱን እውነት ለመጋፋት ተጣምረው ይመጣሉ። አንዳንዴ ሄሮድስን አስከትለው ይመጣሉ። ለሮም መንግስት ግብር መክፈል ተፈቅዷል አልተፈቀደም ይሉታል ኢየሱስን። አንድ ላይ በጋራ እየመጡ። በዚህ ዘመን ቤተክርስቲያንን እያቦካ ያለው ሶስቱም ነው እንደ እርሾ። አንደኛው ሄሮድስነት ነው፣ ፖለቲካው ነው። ሁለተኛው ፈሪሳይነት ነው፣ ግብዝነት፣ በውጪ ውስጥና ውጭ አለመመሳሰል። ሶስተኛው ደግሞ reason ነው፣ logic ነው። ክርስትና logic አይደለም። ክርስትና ከመንፈሳዊ ነገር ጋር የተያዘ ነው። Logical በሆነ መንገድ፣ ምክንያታዊ በሆነ መንገድ እናስባለን። ሁለቱም balance እናደርጋለን። አእምሯችንን አንጥልም፣ እናስባለን። ግን የምናስበውን ነገር ከመጽሐፍ ቅዱስ እውነት ጋር balance እናደርጋለን። እሱ ምክንያታዊነት ኃጢአት አይደለም፣ በምክንያት ማሰብ። በምክንያት አስቤ ግን ትንሣኤ የለም አልልም። ትንሣኤ አለ። እሱኛውን አይደለም በዋነኛነት መጠቅለያዬ የፈሪሳውያኖቹን እናንሳ። ፈሪሳውያኖቹ ሉቃስ 12 ላይ ያለውን እናንሳ። ሉቃስ 12:1 ላይ ከፈሪሳውያን እርሾ ተጠበቁ፣ ተጠንቀቁ፣ እርሱም ግብዝነት ነው። ስላልያዛችሁት አትጨነቁ፣ ስላልያዛችሁት አታስቡ። አስቀድማችሁ የእግዚአብሔርን መንግስትና ጽድቅ ፈልጉ እንደሚል ይኸውላችሁ እንደ ወንድም ከልቡ ሊያገለግላችሁ እንደቆመ ሰው ከሰማችሁ ልመክራችሁ የምፈልገው በእግዚአብሔር ምክር፣ እግዚአብሔር ለእናንተ ስለሚያደርገው ነገር አትጨነቁ። በፍጹም ለእናንተ ማድረግ የሚገባውን ነገር እግዚአብሔር ያደርጋል። እሱ በፍጹም አያሳስባችሁ። ሊያሳስበን የእግዚአብሔር ድርሻ አይደለም ሊያሳስበን የሚገባው። ሊያሳስበን የሚገባው በእግዚአብሔር መንግስት ውስጥ የኛ ድርሻ ነው። እግዚአብሔር የሚያደርገውን ሳይሆን እኛ የምናደርገው። የእግዚአብሔር ትኩረቱ እኛ ልንሆነው የሚገባው ነገር ላይና እኛ ልናደርገው የሚገባው ነገር ላይ እንጂ እሱ ለእኛ የሚያደርገው ላይ አይደለም። እግዚአብሔር ይህንን ያደርግላችኋል ብላችሁም ባልላችሁም እግዚአብሔር ያደርገዋል። እግዚአብሔር ለእናንተ ሊያደርግ የሚገባውን ነገር ለማድረግ ሰባኪ አያስፈልገውም፣ ተንባይ አያስፈልገውም፣ ጸላይ አያስፈልገውም። በሰው ፈቃድ ላይ የተመሰረተ የእግዚአብሔር ነገር የለም በእናንተ ህይወት። እኔ የሚይዘውም እኔ የምፈቅደውም ነገር የለም። ቢጸለይ ባይጸለይ፣ ቢተነበይ ባይተነበይ እግዚአብሔር ለእናንተ የሚያደርገውን ነገር ለእናንተ ያደርጋል። አሁን እየተሸወድን ያለነው ምንድን ነው? ድርሻችንን ትተን እኛ በቤተ ክርስቲያን ውስጥ፣ በአገልግሎት ውስጥ፣ በእግዚአብሔር መንግስት ውስጥ ልናደርግ የሚገባውን ድርሻችንን ትተን የእግዚአብሔርን ድርሻ ብቻ እየጠበቅን ስለሆነ እግዚአብሔር ያደርጋል። እንዴት አታስተውሉም? ልባችሁ እንዴት ደንዝዟል? ይህ ስለ እንጀራ እኮ ልታስቡት የሚገባ አይደለም፣ እኔ የማስብላችሁ ነው ብሎ የእናንተ ድርሻ ግን ከፈሪሳውያን መጠበቅ ነው አላቸው። ለዛሬ ድርሻዬ ከፈሪሳውያን እርሾ መጠበቅ ነው የዛሬው ድርሻ። የዛሬ ስል ዛሬ በምንነጋገርበት ክፍል የፈሪሳውያን እርሾ ምንድን ነው? ሊጠበቅበትና ሊጠነቀቀው የሚገባው ግብዝነት። እስቲ አንዴ ግብዝነት በሉ። አልሰማኋችሁም? እንደምታውቁት ግብዝነት የሚለው ቃል hypocrite ነው። Hypocrite original ቃሉ ከግሪክ የመጣ ነው። ከግሪክ የመጣ ነው እና actor ማለት ነው። ተዋናይ ማለት ነው። ተዋናይ፣ actor። በመጽሐፍ ቅዱስ ውስጥ ኢየሱስ በጣም እንትን ሲያደርግ የነበረው ከፈሪሳውያኖቹ ጋር እናንተ ግብዞች ናችሁ ብሎ ነው የሚያወራቸው። ግብዝነት በውጭ ሌላ በውስጥ ሌላ መሆን። ግብዝነት ሁለትነት ነው። ግብዝነት ያልሆኑትን መሆን ነው። እኔ አየዋለሁ ሲያቦካን ግብዝነት እርሾ ሆኖ ያልሆነውን ሲያረገን፣ ውጫችን ሌላ ውስጣችን ሌላ ሲሆን አንዳንዴ ያስደነግጠኛል። ግብዝ ካልሆናችሁ፣ ያልሆናችሁትን ካልሆናችሁ፣ ያልሆናችሁትን እናንተ የሆናችሁትን አስመስላችሁ በሌላ መልክ እስካላሳያችሁ ድረስ ይህ ዓለም reject እንደሚያደርግ ይታወቃል። በአንድ ድራማ ላይ አንድ ልጅ ስትናገር የምሰማው ስለ ግብዝነት ነው የምታወራው። እንደዚህ የሚል ግጥም አለው። ማስመሰል በሞላበት በዚህ ግብዝ ዓለም ራስን እንደመሆን ትልቅ ስህተት የለም ይላል። ደግማል፣ ገጣሚ ነኝ። ማስመሰል በሞላበት በዚህ ግብዝ ዓለም ራስን እንደመሆን ትልቅ ስህተት የለም። ራስን መሆን ስህተት ነው እንዴ? ነው? Never። ግን ራስን መሆን አይቀበልም ይሄ ዓለም። ራሳችሁ ስትሆኑ እንደተሳሳታችሁ ነው የሚቆጥረው። ራስን መሆን ስህተት ነው እዚህ ዓለም ላይ። እግዚአብሔር መንግስት ላይ ግን ራስን መሆን ጽድቅ ነው። ራስን መሆን፣ የሆነውን መሆን፣ የተደረግነውን መደረግ፣ ያልተደበቀ ያልተሸፈነ፣ ውጩና ውስጡና ውጩ ሌላ ያልሆነ። እዚህ ዓለም ላይ ራስን መሆን ትልቅ ስህተት ነው ይላል። ለምንድን ነው ትልቅ ስህተት ያደረገው? ራሳችሁን ሆናችሁ ስትቀርቡ reject ያደርጋል። አስመሳይ ነው የሚፈልገው፣ ግብዝ ነው የሚፈልገው ይሄ ዓለም። ይሄ ዓለም እየዘወረው ያለው ሰይጣን ስለሆነ በሁለተኛ ቆሮንቶስ ምዕራፍ 11 ላይ እንደዚህ ይላል፣ ሰይጣን ራሱን ይለውጣል ይላል። የብርሃንን መልአክ እስኪመስል ድረስ ራሱን ይለውጣል። ሐዋርያት ነን ሳይሉ ሐዋርያ ነን የሚሉ ሰዎች ስላሉ ይላል። ራሱን ለውጦ ነው ሰይጣን የሚሰራው። የብርሃን መልአክ አይደለም፣ ግን የብርሃን መልአክ መስሎ ራሱን ይለውጣል ይላል። ሰይጣን ለውጦ እስካልሰራ ድረስ የሚቀበለው የለም። መለወጥ በእርሱ ዘንድ የለም የተባለለት እግዚአብሔር ነው። ስለ እግዚአብሔር መጽሐፍ ቅዱስ ሲናገር ጌታ እግዚአብሔር ይላል ዘዳግም 6:4 ላይ ጌታ እግዚአብሔር አንድ እግዚአብሔር ነው። እስቲ ቃል በሉ፣ ጌታ እግዚአብሔር በሉ። ስንት እግዚአብሔር ነው? አንድ ነው፣ አይለወጥም። እግዚአብሔር የሚሰራው በመለወጥ አይደለም፣ ራሱን በመሆን ነው። ሰይጣን ግን የሚሰራው ራሱን ለውጦ ነው። የብርሃን መልአክ እስካልመሰለ ድረስ ማንም አይቀበለውም። ሰይጣን ሰይጣን ነኝ ብሎ አይሰራም። ይሄንን ያውቃል። ዓለሙንም እያስተዳደረ ያለበት system ኡ እሱ ራሱን በሚለውጥበት መንገድ ስለሆነ፣ እግዚአብሔር ደግሞ የሚሰራው ራሱ ነው። እኔ እግዚአብሔር አልለወጥም ስለሚል እግዚአብሔር ወደ የትም አይለወጥም። አንድ ነው እግዚአብሔር፣ ራሱን የሆነ ነው። መለወጥ በእርሱ ዘንድ ስለሌለ ግብዝነት መለወጥ ነው። በኢሳይያስ 29 ላይ፣ በኋላም ጌታ ኢየሱስ በማቴዎስ 15 ላይ ሲናገር ይሄ ሕዝብ አለ፣ ይሄ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው አለ። ጌታ ኢየሱስም መጣና እንደዚህ አለ ማቴዎስ 15 ላይ ይሄ ሕዝብ አለ በከንፈሩ ነው የሚያመልከኝ፣ ልቡ ግን ከኔ የራቀ ነው። ግብዝነት ማለት ከንፈር ወይንም ንግግር ሌላ፣ ልብ ሌላ ማለት ነው። ራስን መሆንስ በከንፈራችን በንግግራችንና በልባችን ያለውን ቃል አንድ ማድረግ ማለት ነው። ዳዊት እንደጸለየው የአፌ ቃልና የልቤ ሐሳብ በፊት ያማረ ይሁን እንዳለው መዝሙር 19 ላይ። ግብዝነት ቲያትረኝነት ነው፣ መተወን ነው፣ ማስመሰል ነው። በጌታ በኢየሱስ ስም እግዚአብሔር ይሄንን እርሾ ይድፋው፣ ከቤተ ክርስቲያን ይድፋው። አሜን በሉ፣ ይድፋው። አስመሳይነት፣ ግብዝነት፣ hypocrite፣ ያልሆኑትን መሆን፣ ያልተደረገውን እንደተደረገ መሆን፣ ውስጥ ሌላ ውጭ ሌላ።
እኔ personally genuine ሰው ደስ ይለኛል። በቃ እውነተኛ ራሱን የሆነ ሰው፣ ከሰደበም የሚሳደብ ፊት ለፊት፣ እናትን ካለ ፊት ለፊት እናትን የሚል፣ ተባረክ ብሎ ቀጥሎ የሆነ ነገር የሚለውን አይደለም። እናንተ ፊት የሚያወራው ሌላ፣ ጀርባችሁ ላይ ሌላ የሚያወራው አይደለም። የሆነው ነው የሚሆን። ከጠላችሁ የሚጠላ አስጠልተኛል ካለ አስጠልተኛል የሚል በቃ ደስ ይላል። እንዲሁ ሳይ ታስጠላኛለህ ካለ እግዚአብሔር ይባርከው። እንዲሁ ሳይ ትባርከኛለህ ብሎ በጀርባ እንዲሁ ሲያስጠላኝ ከሚል በቃ የሆነውን የሆነ ሻታ ፕራዲያስ። ይሄ በጣም fake ዓለም ነው። ይሄ ዓለሙ fake ቢሆን ችግር የለበትም ይሁን፣ ግን fake ነት ቤተ ክርስቲያን ውስጥ ሲገባ ከፈሪሳውያን እርሾ ተጠበቁ። እሱም ግብዝነት ግብዝነት። አንድ ሰው ሲናገር እንደዚህ አለ። Hypocrisy የሚለው actor ማለት ነው፣ ያልሆኑትን መሆን ነው። እና አሜሪካ ውስጥ የሚኖር ሰው ነው እና ስራ አጣ። ስራ ቢፈልግ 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 ስራ ስላጣ በኋላ ላይ ያገኘው ስራ zoo ውስጥ፣ zoo ይሄ የእንስሳ የሚጎበኝ እንስሳ አለ zoo፣ እሱ ውስጥ አንበሳ ሆኖ መጎብኘትን አገኘ። Zoo ውስጥ አንበሳ ሆኖ መጎብኘት፣ በቃ በአንበሳ ቅርጽ የተሰራ ልብስ አለ። ይሄ እንደ ማስክ፣ እሱ ውስጥ ገብቶ በቃ መጎብኘት ነው ስራው የተገኘለት። እና እሱን ለብሶ አንበሳ ሆኖ ቁጭ አለ እና ይጎበኛል ይጎበኛል። አንደኛው ደግሞ ሌላ ስራ አግኝቶ አብሮ ይሰራል። አንድ ቀን ከተቀመጠበት ከሚጎበኘው እንደ ዛፍ ነገር ላይ ሳያስበው ወድቆ የሆነ እንስሳ አጠገብ ዱብ አለ እና አበሻ ነው። ወይኔ ያለቀልኝ አለ ከውስጥ ሆኖ። ከዛ አጠገቡ ያለው እባክህ እኔም እንዳንተ አይነት ነኝ አለው። ለካ ሁለቱም የእንስሳ ልብስ ለብሰው ነው የገቡት። በዛኛውም በኩል ያለው በዚህኛውም በኩል ያለው። አትፍራ፣ እኔም እንዳንተ አይነት ነኝ። ከፈሪሳውያን እርሾ ተጠበቁ። ፈሪሳዊነት ጌታ ኢየሱስ እንዳለው ነው። ውጩ በጣም ያማረ ነው ይላል፣ ውስጡ ግን ደግሞ ሙት ነው ይላል። ራሴን ብሆን እኮ ብዙ የማጣው ነገር አለ የሚል ሰው አለ። የውሸት ሳቅ የምንስቅላቸው ሰዎች አሉ። ምንም የማያስቅ ነገር ነግረውን እንስቅላቸዋለን። ምንም እኮ ፉገራቸውም እንትናቸውም አያስቅም። ዝም ብለን እንስቃለን። ካልሳቅን የሆነ ነገር ይከለክላሉ። እስቲ በቃ በጣም የውሸት pretend አድርገን እንትን የምናደርግላቸው ሰዎች አሉ። ልክ እንዳልሆኑ እናውቃለን፣ ግን ልክ አይደለም ካልናቸው በቃ የሆነ ነገር ይጎላል። እንጀራ አይደለም የሚያሳስበን፣ እርሾ ሲባል እንጀራ ስለሚመጣብን በቃ ያንን እንጀራ ይወስዱታል ብለን ስለምናስብ እንጀራችሁ እግዚአብሔር ጋር ነው ያለው። ራሳችሁን ሁኑ። አጠገባችሁ ላለ ሰው እስቲ መልእክት አስተላልፉለት። ራስህን ሁን በሉት፣ ንገሩት። ራስህን ሁን። ራስህን ሁን ማለት ግግም ያለ ደግሞ ባህሪ ይዘን እኔ እኔ ነኝ እንድንል አይደለም። የሚቀየረውን ቀይረን ነው፣ ግን አለማስመሰል። ገላትያ መጽሐፍ ላይ ትዝ ይላችኋል። በዚህኛው ሐሳብ ልዝጋ። ገላትያ ላይ ምዕራፍ 2 ላይ ጴጥሮስ ወደ አንጾኪያ ወርዶ ነበረ እና ከአሕዛብ ጋር ይበላ ነበር ይላል። ገላትያ 2 ላይ ከአሕዛብ ጋር ይበላ ነበርና በኋላ ላይ ከያዕቆብ ዘንድ ከኢየሩሳሌም ካለችዋ ቤተክርስቲያን ሰዎች ወደዛ ሲወርዱ ከአሕዛብ ጋር የሚበላውን ነገር immediately አቆመ። ጴጥሮስ አቆመ። በኋላ ላይ ጳውሎስ እንዴ አንተ ከአይሁድ ዘንድ ሳይመጡ ከአሕዛብ ጋር ትበላ ነበረ፣ ከዛ ደግሞ ከመጡ በኋላ የምትበላውን አቆምክ። በርናባስ የሚባል በጣም የተባረከ ሰው አለ። ጳውሎስን ወደ ሐዋርያቶቹ ሲመጣ በርናባስና ሌሎቹ እንኳን በግብዝነቱ እስኪሳቡ ድረስ ይላል፣ እስኪሳቡ ድረስ በአሕዛቦቹ ላይ ግብዝነትን ሲያጋባ እኔ ፊት ለፊት ተቃወምኩት አለ።
ከአሕዛብ ጋር አብሮ ይበላል። እግዚአብሔር ይመስገን እናንተን እግዚአብሔር ወደ እግዚአብሔር መንግስት ጠራ። አንድ አይሁዳዊ ከአሕዛብ ጋር አይበላም። አሕዛብ የሚበሉት መብላቸው በብሉይ ኪዳን ከተፈቀደ ውጪ ስለሚሆን ዝም ብሎ ሲጠርግ ነበር፣ ሲበላ ነበር። መጧ ከኢየሩሳሌም ከያዕቆብ ዘንድ። ልክ እነሱ ሲመጡ የሚበላውን አቆመ፣ እንዳልበላ ሆነ። ምናልባት ዙሪያው ላይ ያሉ ሰዎቹ ሳይደነግጡ አይቀሩም። እንዳልበላ ሲሆን ጳውሎስ አየው፣ ግብዝ ነህ አለው። በፊት የምታደርገውና አሁን የምታደርገው የተለያየ ነው። አስባችሁታል? እናንተ መካከል የተቀመጠ ቢሆን ጴጥሮስ አገልጋይ ነው። ከእናንተ ጋር ጥሩ እያወራ ቆይቶ የሆኑ ሰዎች ሳይመጣ ምንም እንዳላደረገ ጥፍጥፍ አድርጎ ሲያስቀምጠው፣ ግብዝነት ይሄ ነው። የምናደርገውን ነገር ከልባችን አለማድረግ፣ ከላይ ብቻ የሆነ የውሸት የሆነ ውድቀት ውስጥ የምንግባ ድካም ውስጥ የምንሆን ግን የሆነውን ብንሆን ይሄ እርሾ ባያቦካን። ኢየሱስ ለምንድን ነው ተጠበቁና ተጠንቀቁ ያለው? አንድም ትምህርታቸውን፣ አንድም ግብዝነት። ግብዝነት እግዚአብሔርን አያከብረውም። ሁለትነት እግዚአብሔርን አያከብረውም። በውስጥና በውጭ መሆን እግዚአብሔርን አያከብረውም። የሆንኩትንስ ብሆን ትንሽ ዋጋ ሊጠይቀኝ ይችላል፣ ግን እግዚአብሔር ደግሞ አብሮኝ ስለሚሆን። እውነተኛ ያልሆኑ ሰዎች ያስታውቃሉ። Fake የሆኑ ሰዎች ያስታውቃሉ። Genuine ብንሆን፣ የሆነውን ብንሆን፣ የማይገባውን ነገር ባናደርግ አንድም እግዚአብሔርን እናከብራለን፣ ሁለትም ለራሳችን ዋጋ እንሰጣለን። ሰዎች ሲያስመስሉ ለራሳቸው ዋጋ የራሳቸውን ዋጋ ያሳንሱታል። ዋጋችንን ማሳነስ የለብንም። ኢየሱስ እንደዚህ ያለው ስለምንድን ነው አንተ የወንድምህን ጉድፍ ላውጣልህ የምትለው? አንተ ግብዝ፣ መጀመሪያ እስኪ በአንተ ያለውን ምሰሶ ተመልከተው አለው። አንተ ላይ ትልቅ ምሰሶ እያለ እንዴት ከወንድምህ ዓይን ጉድፍ ላውጣ ትለዋለህ ይላል ማቴዎስ 7 ላይ። አንተ ግብዝ ይለዋል። ግብዝነት የራሱ የማይታየው፣ የራሱ ትልቅ ነገር የማይታየው፣ የሰው ትንሽ ነገር የሚታየው ነው። የሰው ትንሽ ጥፋት ይታየዋል፣ የሱ ትልቅ ጥፋት ሳይታየው። የሱ እኮ ብዙ ነው ጥፋቱ። እሱ እኮ በጣም ትልቅ ነገር ነው የሚያደርገው ወይንም እያደረገ ያለው፣ ግን የሰው ትንሽ ነገር ይታየዋል። የሆናችሁትን ስትሆኑ ከሰው ትንሽ ነገር የራሳችን ትልቅ ነገር ይታየናል። ከፈሪሳውያንና ከሄሮድስ እርሾ ተጠበቁ፣ ተጠንቀቁ ከግብዝነት። እንጀራችንስ ለምድር የሚያስፈልገንስ ነገር፣ ስንኖር የሚያስፈልገንስ ነገር እሱን ትላንት ጌታ ኢየሱስ እንዳደረገው ዛሬ መልሶ ያደርገዋል። ትላንት እንዳገዘንና እንደረዳን ዛሬ መልሶ ሊያግዘንና ሊረዳን የታመነ ነው። የኔ ድርሻ ምንድን ነው? የኔ ድርሻ ስለ እንጀራ ማሰብ አይደለም። የኔ ድርሻ እሱ እንዳደርግ የሚፈልገውን ነገር ማድረግ ነው። ሁለት ነገር ያዙልኝና አልጨርስ። አንድም ስላልያዛችሁት ነገር አትጨነቁ፣ እሱ ይዞልናል። ሁለትም ልንጠበቀውና ልንጠነቀቀው የሚገባውን ነገር እናድርግ። የፈሪሳዊ የሄሮድስና የሰዱቃውያን እርሾ እንዲያቦካን አንፍቀድ። አንደኛው ግብዝነት ነው፣ ያልሆኑትን መሆን ነው። በውጭ ሌላ በውስጥ ሌላ መሆን ነው። ውስጣችንና ውጫችንን እግዚአብሔር ያስታርቀው፣ ቃላችንንና ተግባራችንን። ጳውሎስ እንዳለ በሩቅ በመልእክቴ እንዳለው አለ፣ ፊት ለፊትም ብመጣ እንደዛው ነኝ አለ። መልእክታችንንና ቃላችንን እግዚአብሔር ሲያስታርቀው፣ ስለእናንተ በሩቅ የሚሰማው ነገርና ሰው አጠገባችሁ ሲመጣ አንድ ሲሆን፣ አንዳንድ ሰውን በርቀት ብዙ ነገር ትሰሙበትና ቀረብ ብለን ስናየው የሰማነውን አናገኘውም። እግዚአብሔር በጌታ በኢየሱስ ስም ይለውጠው። ከግብዝነት በጌታ በኢየሱስ ስም ነፃ ያውጣል። ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። ፋሲካችን ክርስቶስ ታርዷል። እንግዲህ እርሾቹን ሁሉ ግብዝነትን ሁሉ አስወግደን በቅንነት እናምልክ እንደሚል በቅንነት የምናመልክበትን አላስፈላጊውን እርሾ ደፍተን የሆነውን ሆነን በእግዚአብሔር ላይ እምነታችንን አድርገን የምንራመድበትን ጊዜ ከመደንዘዝ እግዚአብሔር አውጥቶን እንድንኖር እግዚአብሔር ይረዳናል።